ورحمة الله وبركاته። እንዲሁም ሰላም ሰላም ብያለሁ ውድ ኢትዮጵያውያን፣ በያላችሁበት ሰላማችሁ ይብዛ። ሰላምና ፍቅር ለሀገራችን ኢትዮጵያ። እንደተለመደው ዛሬ በአዲስ ቪዲዮ ብቅ ብዬላችኋለሁ። እባካችሁን እባካችሁን በጣም ጥንቃቄ ልታደርጉበት የሚገባ ነገር ነው። በተለይ አዳዲስ ዩቲዩብ ጀማሪዎች እንዲሁም ነባሮች ኢሜይል እና password ኣችሁን በጥንቃቄ ያዙት። በነገራችን ላይ ቪዲዮን በ like ጀምሩት። በየጊዜው የምንለቃቸው አዳዲስ ቪዲዮዎች ወደ እናንተ እንዲደርሱ ማለት ነው። ዛሬ ከአንድም ሶስት አራት ልጆች ገጠመኝ። ሁለቱ እህቶቼ ጓደኞቼ ናቸው። እሱ ምን መሰላችሁ? ብዙ ጊዜ ሁላችንም በሚባል ደረጃ ባላቅም በሰላም ጊዜ በፍቅር ጊዜ ስንስቅ ስንጫወት የምንጣላ የማይመስለን ወይም የማንቀያየም የሚመስለን ነገር አለ። በነገራችን ላይ መዋደድ፣ መፋቀር፣ መሳሳቅ እንዳለው ሁላ መጣላት አለ፣ መኮራረፍ አለ፣ መላቀስ አለ፣ መለያየት አለ። እነዚህ ነገሮችም ፍቅራችን ላይ ሆነ ያኔ እንደ ሀሳብ ብናስቀምጣቸው መልካም ነው ብዬ ነው የማስበው። በጣም ብዙ ጊዜ ተናግሬያለሁ በተደጋጋሚ ማለት ነው። አዳዲስ ዩቱብ ጀማሪ የሆናችሁ ልጆች password እና ኢሜይላችሁን ለማንም እንዳትሰጡ። በተለይ በተለይ password ኣችሁን በጥንቃቄ ያዙ። ማንንም እንዳታምኑ። ወዳጅ እንዳለ ሁላ ጠላት አለ። ወዳጃችሁን ወይም ጠላታችሁን ከሩቅ አትጠብቁ። የምትወዱት የሆነ ጊዜ ስትወዱት የነበረው ስታከብሩት የነበረ ሰው ነው ከጀርባ መጥቶ የሚጎዳችሁ ብዬ ብዙ ጊዜ ተናግሬያለሁ። ዛሬ አንዲት እህቴ በጣም ተጨንቃ ስታለቅስ ተጨናንቀን የዋለችው እሱ ነው መሰላችሁ። በሰላም ጊዜ ጥሩ ወዳጅ ነበራት። ጥሩ ወዳጆች፣ ጥሩ ጓደኞች ነበሯት። እንግዲህ ክፉ የሴት ጓደኛ አላህ ያንሳቸው እንደው አቦ እና ልጅቷ ያው አንዳንዴ የሆነ ነገር ግራ ሲገባችሁ ከአቅማችሁ በላይ ሲሆን እኮ ከአላህ በታች ወይም ከፈጣሪ በታች ሰውን ነው የምታማክሩት። እህታችን ዩቱቧ ይበላሽባታል። እንግዲህ አዲስ ጀማሪ ናት በሰዓቱ ማለት ነው። አዲስ ጀማሪ ናት። ከውስጥ የሚከፈቱ setting ኦች ምናምን ተዘግተውባት ይሆን ወይም ዩቱቡ ተበላሽቶባት ነው። Okay፣ ለምታውቀው ለአንድ ወዳጇ ለሀገሯ ልጅ እንግዲህ ወንድሟ በሚባል ደረጃ ለዚህ ልጅ እንዲያስተካክልላት ስትጠይቀው ልጁ password ና ኢሜይል ወስዶ ነው እያስተካከልላት የነበረው። አስተካክሎላታል፣ አስተካክሏል ልጁ ታውቃላችሁ። ግን ካስተካከለ በኋላ እንግዲህ ቀጠለ። በሰዓቱ አዲስ ናት፣ አስተካከለላት፣ ሰጣትኝ። خلاص አዲስ ናት ልጅቷ أصلا ለዩቱብ ማለት ነው። የዚች ልጅ ቻናል ደግሞ አንድ ሁለት እያለ እያደገ ነው የሚሄደው። ገባችሁ? እያደገ ይሄዳል፣ እያደገ ይሄዳል። ያ መከባበር፣ ያ መዋደድ፣ ያ መተሳሰብ ያው እንዳልኳችሁ ሰው ከሰው ጋር ሳይሆን እግር ከእግር ጋር ይጋጫል። መቀያየሙ መጣ። ያኔ አለመስማማት፣ አለመግባባት፣ አለመጣጣም ገባችሁ? የሀሳብ ልዩነት ሲፈጠር ያኔ በመካከል የነበረው ወዳጅነት እየላሸቀ ይሄዳል። Okay፣ ያ ሁሉም በየፊናው ስራውን መስራት ጀመረ። ያም ዩቱቡን እያሳደገ ነው፣ እችም ዩቱቧን እያሳደገች ነው ልጅቷም። ከዛ ቀጠለች። Okay፣ ተለያዩ፣ ተቀያየሙ። ትንሽ ያኔ መቀያየም ስላችሁ የሀሳብ አለመጣጣም ኖሮ خلاص እንደ በፊት የነበረው ወዳጅነት ቀረቤታ እየቀዘቀዘ ሄደ። ከዛ እችም ልጅ ዩቱቧን አንድ ሁለት እያለች እያሳደገችው ነው። በቃ ውሎ ባደረ ቁጥር አንድ ሁለት subscribe፣ አንድ ሁለት ሶስት እያለ subscribe ኡም እየጨመረ ቻናሏ እያደገ ይሄዳል። ልጅቷ ከእንትን ውስጥ ያላስገባችው ምን መሰላችሁ? ይሄ ልጅ ዩቱቧን ባስተካከለላት ሰዓት የሰጠችውን password ረስታለች። خلاص ከነጭራሹ ይሄ ልጅ የሚጎዳት ወይም ድጋሚ የእሷን ቻናል ውስጥ ገብቶ hack የሚያደርጋት፣ okay፣ እችን ልጅ ያኔ በጭራሽ ይጎዳኛል ወይም ለክፋት ይጠቀማል ብላ አይምሮዋ ላይ የለም። ብዙ ጊዜ ካመንን ማለት ነው፣ ካመንን ከነጭራሹ እናምናለን። በቃ ለምንም ነገር የማንጠነቀቅ ገባችሁ? አትመኑ አይደለም፣ ሁሉም ነገር ግን በልኩ ይሁን። መጣላት ምንድነው? ይሄ መጣላት እንዳለው ሁላ መታረቅ አለ። Okay፣ መዋደድ እንዳለው ሁላ መጣላትም አለ። Okay፣ ተጣላንም ብላችሁ አጉል አጉል ክፉ አትሆኑ። አጉል ሀሜተኛ፣ አጉል ቦጫቂ፣ አጉል እንትን አትሆኑ። ለምን ዛሬ የተጣላችሁትን ሰው ነገ ትታረቁታላችሁ። ገባችሁ? ዛሬ የተዋደዳችሁት፣ ዛሬ ያዙኝ ልቀቁኝ ያለኛ ሰው የለም፣ ያለኛ የሚዋደድ የለም ያላችሁት ሰው ነገ ትጣሉታላችሁ። በጥንቃቄ ይሁን። ሰውንም ስትቀርቡ በልኩ አድርጉት፣ ስትርቁትም በልኩ። Okay። ለምን እንደምትጣሉት እንደምትዋደዱት ሁላ መጣላት አለ። በዛ ሰዓት እንዳትጎዱ። እቺ ልጅቷ አሁን እነሱ ተቀያየሙና ያኔ እርስ በርስ ቅናት አለ አይደለ? ሀበሻ እኮ እኛ ቅናት ያንጨረጭረናል። የሰው ስኬት አንወድም። ከዛ ልጅቷም እያደገች ነው ምናምን፣ ያኔ ልጅቷ የሚፈልጉትኝ በእነሱ ትዕዛዝ እንድትንቀሳቀስ፣ okay። በቃ ይሄ ሰው የሆነ ርዕስ ሰጥቷት በዛ ርዕስ ዩቱብ እንድትገባ፣ በራሷ አይምሮ በራሷ ፍላጎት ሳይሆን እንድትሰራ፣ ያ ሰው እሱ አዟት እንድትሰራ ነው የሚፈልገው። ልጅቷ ደግሞ ይሄንን አይደለም የምትፈልገው፣ በራሷ አይምሮ የምትሄድ፣ okay፣ ስህተትና ወይም ትክክለኛ ነገርና ያልሆነ ነገር ለይታ የምታውቅ፣ በራሷ የቆመች፣ በራሷ የምትተማመን ልጅ ናት። ተረዳችሁኝ? ከዛ ይሄ አካል ደግሞ ያ ነገር አልተመቸውም። ልጅቷ ምንድነው የሰማችው? ከቻናሏን hack እንደሚያደርገው ወይም ቻናሏን ማዘጋት እንደሚችል፣ ስልጣን እንዳለው፣ ፍቃድ እንዳለው ነገር አድርጎ ሲያወራ ሰምታ ልጅቷ በጣም ተረብሻ፣ ዛሬ እንደው ተረብሻ ተወጥራ ነው የዋለችው። በነገራችን ላይ hack ም ሲያደርግ ለዛ ሰው፣ ለዩቱቡ ወይም ለኢሜሉ ባለቤት ዩቱብ ራሱን የሆነ message ይልክለታል። በቀላሉ አይደለም hack ም የሚደረገው፣ በጣም ታስቦበት ውስጥ የሚያውቅ ሰው ነው hack ም የሚያደርገው። በተለይ ደግሞ ሪፖርት የሚለው ነገር ማለት ነው። አሁን ልጅቷን ቻናሏን ሪፖርት አድርጌ ያዘጋባታለው፣ አትሰራም፣ ሪፖርት ይደረግበታል ምናምን የሚባለው ነገር ሰምታ በቃ እንደው የዋለችው ዛሬ ውሎ ውሎ አይደለም። በነገራችን ላይ ሪፖርት ሲባል ብዙ እንዳትደናገጡ። ሰው በቀላሉ ዩቱብ ቻናልን ሪፖርት አድርጎ አያዘጋም። ገባችሁ? በቀላሉ አይደለም። የራሱ የሆነ እንትን አለው። ያኔ ዩቱብ ህግ አለው፣ ምን አለው፣ በጥንቃቄ አይቶ መርምሮም ነው እንደው ካዘጋውም ወይም ቻናሉ፣ sorry፣ ቪዲዮውን ራሱ ቢያነሳው። ግን ለምን ይሄንን አክል ክፋት? እኔ በነገራችን ላይ ወንዱ ልጅ ይሄንን ማድረጉ አይደለም ያሳዘነኝ ያስከፋኝ፣ ሴቶች በዚህ ልጅ ዙሪያ የልጅቷን ቻናል ለማዘጋት፣ ይችን ልጅ ለማጉዳት ካለው ከሚፈልገው ወንድ ልጅ አጠገቡ ያሉ ሴቶች ናቸው። አራት ሴቶች ናቸው። Okay፣ ሶስቱ ደግሞ አረብ ሀገር ያሉ፣ የሰው ሀገር ስደት መከራ ስቃዩን ውጣ ወረዱን የሚያውቁ፣ ግን የዚችን ልጅ ጉዳት የሚፈልጉ፣ እችን ልጅ ለማጥቃት እንቅልፍ አጥተው የሚሰሩ ሴቶች መሆናቸውን ሳይ በጣም አስጠላኝ። በጣም በጣም ከበፊት የጨመረ ማለት ነው፣ ጨምሮ ሴትን ልጅ እንድጠነቀቅ ነው እያደረጉ ያሉት። በቃ ለማይቀር ሞት በዚህ ልኩ ክፋት። Okay፣ የሚሰጥ አላህ ነው።